እስኪ አንድ ጥያቄ ልጠይቃችሁ። ከፎቅ ተወርውራ የሞተችው ሀናን በመጨረሻ ሀቋ ይወጣላታል? ከ7 ቀን በኋላ ሬሳዋ ከወጣ በኋላ ባሏ ነው የገደላት ወይስ ጓደኛዋ ነች ያስገደለቻት? እናንተ ምን ትላላችሁ? እኔ ግን ሰው እንደገደላት ነው ውስጥ የሚነግረኝ። ሀቁን ግን አላህ ነው የሚያወጣው ኢንሻአላህ።
يا ربي، اللهم إني أسألك راحة لقلبي، وفرجا لهمي، واتساعا لرزقي، وتيسيرا.
ሰላም አሌይኩም ራህመቱላሂ ወበረካቱ። እንዴት ናችሁ የዩቱብ ተከታታዮቼ? ሰላም ናችሁ ሆይ? ለምትከታተሉኝ እህቶች፣ አስተያየት ለምትሰጡኝ ሀባይቢ በጣም ነው የማመሰግነው። የእናንተ አስተያየት comment ኣችሁ ለእኔ በጣም እርዳታ ነው፣ በጣም ያበረታታኛል። እና ለጥፋትም በማጠፋ ሰዓት እንዲህ ነው እንዲህ ነው ብላችሁ ለምትሉ ልጆች፣ አስተያየት ለምትሰጡኝ በጣም አመሰግናለሁ። ኑሩልኝ፣ ክበሩልኝ እላችኋለሁ። እኔ ዛሬ ልናገር የፈለግኩት 7 ቀን ሙሉ እያየሁኝ መናገር አይጠበቅብኝም ብዬ ስላልኩኝ መናገር አልፈለግኩም ነበር ማለት ነው። ስለ ማን ነው? መቼም እኛ በኒ አደሞች ሁልጊዜ ተስፋ አለን። በተስፋ የምንኖር ሰዎች ነን። እናድጋለን፣ እንወዳለን፣ እናፈቅራለን፣ እንፈቀራለን፣ እናገባለን፣ እንወልዳለን። እንደዛ እያለን ወደፊት ነው እንጂ የምናስበው ከኋላችን ሞት እየተከተለን እንደሆነ ወይም እያሯሯጠን እንደሆነ ልብ አንለውም። ብዙ ጊዜ እኛ ሞትን እንደረሳ ነው፣ እሱ ግን አይረሳንም። አሁን የዚች የእህታችን የሀናን ጉዳይ ማለት ነው። ይኸው 7 ቀን ሙሉ የ social media መነጋገሪያ ሆኗል ማለት ነው። ስለ እሷ በቲክቶክ ላይ ያላወራ፣ በፌስቡክ ላይ መቼም YouTuber ም ሆኖ ስለ እሷ ያልተናገረ ሰው የለም ነበረ። ልጅቱ እንደ ሴትነት ታሳዝናለች። እንደገና ደግሞ አጉል ባልሆነ አጠፋፍ ስጠፋ ያሳዝናል። እርግጥ እኔ እንደ አንድ ሙስሊም በቀዳውና ቀደር ማመን እንዳለብኝ አውቃለሁ። ግን መጀመሪያም ስለዚህ ስለ ልጅ ሲወራ ትክክለኛው information አልወጣም፣ ሀቁና ሚስጥሩ አልተነገረም ነበር ማለት ነው። ብዙ ጊዜ እኛ ሰዎች የሰውን ስሜት አንጠብቅም ስንናገር። እንዲወጣ እንዲወረደ ከሆቴል ግን ተወረወረ፣ ከስምንተኛ ፎቅ ተወርውራ ሶስተኛ ፎቅ ላይ ከዛ እንደዛ። እኔ ምንም ነገር አልተዋጠልኝም። ከቤቷ፣ ከቤተሰቦቿ፣ ከሀገሯ ደስተኛ ሁና የወጣች፣ ለሰርጓ እየተዘጋጀች ያለች ሙሽራ አዲስ አበባ መጥቶ ራሷን የምታጠፋበት ምንም አይነት case ይኖራል ብዬ አላስብም። እርግጥ እኛ ደኢፍ ከሆን፣ ደካሞች ከሆን ሰይጣን እንደሚያሸንፈን ነው። ቢሆንም ግን አንደኛ ልጅቱ የራሷ ስራ ያላት ልጅ፣ በቤተሰቦቿ ጥሩ ደረጃ ያለች፣ በራሷ የምትተማመን ነጋዴ፣ የውጭን ህይወትን የሞከረች፣ ዱባይ ምናምን ትሄድ ነበር። ጥሩ life ያላት ልጅ ነች እና አንድ ወንድ ልጅ አላገባሽም ብሎ ስላላት ራሷን ትወረውራለች ብዬ አላስብም። እኔ ግን ግርም ብሎ ያለኝ ነገር እናት ስለሆንኩኝ እናቲቱ የተናገረችውን ነገር በደንብ አጥኜ አዳምጨዋለሁኝ። ልጄ ከስምንተኛ ፎቅ አልተወረወረችም፣ ልጄ ተገላ ነው፣ ሬሳዋን እኔ ነኝ ያጠብኩት ብላ ያለችው እናት እና እናት የልጇን ሬሳ ካጠበች አንደኛ ጠንካራ እናት ናት ማለት ነው። ሁለተኛ ደግሞ እች ሴትዮ የልጇን ሬሳ ማጠቧ የሆነ የሚሰጣት ጥንካሬ ይኖራል ብዬ ነው የማስበው። ሬሳ ማጠብ ቀላል ነገር አይደለም። ልጄ ከስምንተኛ ፎቅ አልተወረወረችም፣ ግንባሯን ተመታ በኋላዋ ጥይቱ ወጥቷል እያሉ ፖሊስ ምን አይነት ምርመራ መርምሮ ነው 3 ቀን ሳይሞላው ሬሳውን አሯሩጠው ወስደው እንዲቀብሩ ያደረጓቸው? ይሄ ነገር እንዲሁ ስታዩት መለባበስ ያለ ነገር ይመስለኛል። የተለባበሰ የተቻኮለ ነው። አስታውሳለሁኝ ብዙ ሀገራችን ሰዎችም ገለዋቸውም ሊሆኑ በሆነ አጋጣሚ ሲሞቱ ሬሳቸው ቶሎ አልተቀበረም። ኢላ አጫሉና እቺ ልጅ ሬሳቸው ቶሎ ተቀበረ። እኔ የገረመኝ ነገር እሱ ነው። ገብቷችኋል? አንዳንድ ጊዜ መንግስትም ለፖለቲካ በሰው ነፍስ ላይ ይጫወታል። እኔ ግን ፖለቲካ ልጅቱን ገደላት ብዬ ሳይሆን መንግስት የዚችን የልጅን ሞት ለፖለቲካ ተጠቅሞታል፣ ሰውን busy አድርጎታል ብዬ አስባለሁኝ። አሁን እንደገና ከ7 ቀን በኋላ የዚች የልጅ ሬሳ ወጣ ለምርመራ። አስባችሁታል?
እንግዲህ እንደ ቤተሰብ ስታዩት የዚች ልጅ ሬሳ ከ7 ቀን በኋላ መውጣቱ የጎደለ ነገር ስላለ ነው። Information ኑ ناقص ነው፣ ጎዶሎ ነው። እቺ ልጅ ከስምንተኛ ዶሩ ተወርውራ ሶስተኛ ዶር ላይ አርፋ አልተከሰከሰችም። የአጥንት መሰባበር አልደረሰባትም። ደም አልፈሰሰም። ምንም ምንም። እሷ በዚህ ጋር ጥይት ገብቶ በኋላዋ ወጥቷል እስከተባለ ድረስ በጥይት የመታት ሰው አለ ማለት ነው። ባሏ ራሱ ደውሎ ለሙዲሩ ተናዳ ነው ተናድጄ ተጨቃጭቀን ነው የወጣ ነው ብሎ ተናግሯል እስከተባለ ድረስ አኑ خلاف አለ፣ خلاف አለ። እንደገና ደግሞ እናቲቱ፣ እኔ ትኩረት ማድረግ የምፈልገው እናቲቱ ነው። በልጄ ኑሮ የምትቀና ጓደኛዋ አለች ብለው ተናግረዋል። በልጄ ኑሮ የምትቀና ጓደኛዋ አለች ብለዋል። አሁን እኛ አናቅም፣ እቺ ጓደኛ ትቅና ትቅና አናቅም። ግን ለእኔ ከቤተሰቦቼ የበለጠ ምስጢሬን የምታውቀውና የኔን ሕይወት የምታውቀው ጓደኛዬ ነች። ለምን አሁን ሂዳችሁ ለቤተሰብ ሁሉ ሚስጥራችሁን አታወሩም? የራሳችሁ የምትሉት የቅርብ ጓደኛ ሴትም ይሁን ወንድም ሊኖራችሁ ይችላልና የበለጠ ሚስጥርን ያቺ ጓደኛ ታውቃለችና በወንጀልም ባንጠረጥራት እና የእናት إحساس ቀልድ የለውም። እኔ የእናቲቱ ድምፅ ሊሰማ ይገባል ብዬ እላለሁ። ግን በደንብ ደግሞ ልጅቱ ላይ ምርመራ ቢደረግባት ጥሩ ነው ብዬ አስባለሁ። እንደናሳስበው ማለት ነው። ሌላው ነገር በሶስተኛ ደረጃ ልብ ብላችሁ ከሆነ አሁንም እኔ እናቲቱ ላይ ነው ትኩረት የማደርገው። ፖሊስ ከመድረሱ በፊት፣ ሰው ከመድረሱ በፊት፣ ከሆቴሉ ከሙድሩ በፊት ቀድማ የተገኘችው ጓደኛዋ ነች። ገብቷችኋል? ቀድማ የተገኘችው ጓደኛዋ ነች። እዛ ቦታ ላይ እሷ ሞተችበት ሆቴል ላይ ቀድማ የተገኘችው ጓደኛ ነች። በካይርም ቀድማ ልትገኝ ትችላለች። እኔ ጓደኛዬ እንደዚህ ሆነች ብለው ቢሉኝ ጨርቄን ማቄን ብዬ አልልም፣ ብድግ ብዬ እሄዳለሁ። ግን ቢሆንም የጥያቄ ምልክት ሊቀርብበት እንዴት አዚዛ ምንጊዜ ሰምታ ምንጊዜ ደረሰች ብሎ መጠርጠርም ደግሞ ጥሩ ነው። ያልጠረጠረ ተመነጠረ ነው። እኛ ብዙ ጊዜ ሴቶች የራሳችን የሆነ ችግር አለብን። እስኪ ይሄንን ቪዲዮ እናዳምጠው።
መምጣት ጉዳዩ ላይ ትልቅ ተጽዕኖ እየፈጠረ ነው። ግን ያው እናትየው መጀመሪያ የያዙትን እውነት ነው የጠየቁት። ጠቅላይ ሚኒስትሩ መጥተው የሚጨምሩላቸው ይሄ ነው የሚባል ነገር የለም። ያው እውነታቸውን ነው መጀመሪያ ይዘው የነበሩ። በዚህ እኔ በእርግጥ አምናለሁ።
አዎ፣ ትክክል ነው። የጠቅላይ ሚኒስትሩ መምጣት በጣም ትልቅ ለውጥ ማምጣት እንደቻለ መመልከት የቻልነው። አንድ አዲስ መረጃ አለኝ። ምን አገኘው መሰለ?
እሺ፣ ምን አገኘ?
የሃናን አስክሬን ዛሬ ጠዋት ተቆፍሮ ወጥቷል።
ማለት ካረፈችበት ቦታ?
አዎ፣ እንግዲህ ከተቀበረች ወደ ሰባተኛ ቀኗ ነው። ካለበት ቦታ የሃናን አስክሬን ተቆፍሮ ወጥቷል። ያ ማለት ምን ማለት ነው? ሃናን በሰው እጅ እንደተገደለች በትክክል የተገኘ ማስረጃ አለ ማለት ነው።
ትክክል።
Okay፣ መልሰው ለማየት ነው የአስክሬን ምርመራው ድጋሚ ሊደረግ ነው ማለት ነው።
የአስክሬን ምርመራው በድጋሚ ሊካሄድ ነው። እንግዲህ ጠቅላይ ሚኒስትር አብይ አህመድ ለሃናን እናትና ለሃናን አባት ከደወሉ በኋላ ፖሊሶችም በጣም ትልቅ ውዝግብ ፖሊሶች መካከልም ባለፈው ሰይፉ ፋንታሁን ታዲያስ አዲስ ላይ ወጥቶ የሰጠው ቃሉን የሰጠው መርማሪ በጣም ትልቅ ውዝግብ ውስጥ እንዳለና መጠየቁን የሚያመላክቱ መረጃዎች እየወጡ ይገኛሉ። እንደዚሁም ደግሞ የሃናን አስክሬን ተቆፍሮ ወጥቷል። ይሄ በጣም ሊያስደስተን የሚገባ ጉዳይ ነው። እንግዲህ የሃናን እናት ለቅሷ፣ እንባዋ፣ እውነቷ፣ ሀቋ እንግዲህ ተዳፍኖ አልቀረም ማለት ነው። አየህ አይደል እንግዲህ ኢትዮጵያ ውስጥ ሀቅ ይዘህ ብትንቀሳቀስም እውነትን ብትይዛትም የሆነ ሰው የሆነ ቦታ ላይ ከሌለህ ሀቅህ ተዳፍኖ ነው የሚቀረው።
አዎ፣ አሁንም የሃናን ሀቅ ሊወጣ የቀረበው ጠቅላይ ሚኒስቴር አብይ አህመድ ስለተጨመረበት ነው እንጂ የጠቅላይ ሚኒስቴር አብይ አህመድ እጅ ባይኖር ኑሮ እች ልጅ already ተቀብራለች። አለቀ ጉዳዩ። ቀብረው ከ7 ቀን በኋላ ስጋዋ ከፈረሰ በኋላ እች ሬሳዋን ለማውጣት የተደራደሩት አንደኛ እናቲቱ ጋር ሀቅ አለ፣ ሁለተኛ ከጀርባዋ ሰው ስላለ ነው። የእኔ ቢጤ ገብቷችኋል? የእኔ ቢጤ ሰው የሌለው ወገን የሌለው በስብሶ ይቀራል። ስንት ሰው ነው በዙልም የተቀበረው፣ በዙልም እስር ቤት የሚገባው፣ በዙልም ራሳቸው በድለው ራሳቸው ገለው ራሳቸው ቀብረው ቤተሰብ ጋር ሳይደርስ የቀረው። አሁን እኔ የዚች ልጅ ሀቅ መውጣት ደስ ይለኛል። እርግጥ ሬሳዋ መንከራተቱ ቢሆንም ቢያሳዝነኝም እናቲቱ ሀቁን እያወቀች ነው ልጇን የቀበረችው በችኮላ። ለምንስ በችኮላ አስቀበሯት? ሆስፒታል ለምን አትቆይም ነበረ? እና በጣም አጨቃጫቂ የሆነ ጉዳይ ነው ይሄ ነገር ማለት ነው። ለእኛም ትምህርት ይሆናል፣ ለሴቶችም ትምህርት ይሆናል። ባልም የሚባለውንም ለማጥናት፣ ጓደኛ በተለይ ለሚባሉ ነገሮችን ማጥናት፣ እንደገና ደግሞ ህይወታችንን አደባባይ ላይ ይዘን የምንወጣው ነገር ያስከፍለናል፣ እህቶች ያስከፍለናል። የህይወታችንን ጉዳያችንን የ family ዎቻችንን ጉዳይ ይዘን ወደ social media መውጣት በጣም ያስከፍላል። እቺ ልጅ ታዋቂ ነች በሀገሯ ላይ ብዙ ጓደኞች አሏት። ወላሂ ተመን ከፈለች። አላህ ይርሐመሃ ይሰክንሃ ፍስህ ጀነቱ፣ አላህ ይግፉር ለሃ፣ ወላሂ አላህ ይሰብር አህለሃ። ራሱ በጣም አሳሳቢ ነው እንደዚህ አይነት ነገር። አገራችንን እንደው ሀቅ የሚወርድበት ሀገር አላህ ያደርግልን። እንቀጥል።
ሀቅ ሀቅ አይደለም። አሁን ለጌታም ጌታ አለው እንደሚባለው እኮ ነው። አሁን ፖሊሶቹም እንደገቡበት ውዝግብ ለጌታም ጌታ አለው ነው፣ ለባለስልጣንም ባለስልጣን ያዝበታል ይባል የለም።
አዎ እንደዛ ነው። እና የጠቅላይ ሚኒስትር አብይ አህመድ እና የሀናን እናት ዝምድና ምንድን ነው ብለህ ብትጠይቀኝ ደግሞ ጓደኝነት ነው። የሀናን እናት የጠቅላይ ሚኒስትር አብይ አህመድ የእህቱ ጓደኛ ነች እና የጠቅላይ ሚኒስትር አብይ አህመድ እህት የዲስክ መንሸራተት ታማ ነበር አንድ ወቅት ላይ እና የሀናን እናት ደግሞ ጓደኛ እንደመሆኗ ከኢትዮጵያ እስከ ዱባይ እየተመላለሰች በተደጋጋሚ ትጠይቃት ነበር። ከጓደኝነት ያለፈ የዘለለ ምንም የለም። እና እዚህ ጋር ዘረኝነትም ምንም ምንም አይደለም። ግን ቢያንስ የዚች የ25 ዓመት አንድ ፍሬ ገና ለመኖር እየጓጓች የሞተች ልጅ ነፍሰ ገዳይ የሚታወቅበት ጊዜው ቀርቧል ማለት ነው አሁን።
በጣም ያው ለቤተሰብ የሚያሳዝን ነው አስክሬኑ በእንደዚህ አይነት ሁኔታ መንገላታቱ። ግን ያው እውነቱ መውጣቱ ደግሞ በአንድ በኩል በጣም ጥሩ ነው። እኒህ ነገሮችም ያደረጉባቸው ሰዎች የሚያፍሩበት ቀን ቅርብ እንደሆነ ነው ለእናትየው ልንነግራቸው የሚገባው። እኔ ደግሞ አንድ ጥያቄ ጨረብኝ ጉዳይ እናትየው ባለፈው በድሬ ኒውስ ላይ ስለ ጓደኛዋ ትቀናባት ስለነበረች ጓደኛዋ በተደጋጋሚ ሲያነሱ ነበር። ትናንትም እንዲሁ ወይ አጠፋታለሁ ወይ እኔ እሞታለሁ እቺ ልጅ እያሉ ነበር። የስልኳንም ብዙ ሚስጥሮች እሷ እንደምታውቅ እየተናገሩ ነበር እና አስክሬኗን ልክ ሊያዩ እሳቸው ሞተች የሚለውን ዜና ከሰሙ በኋላ ሆስፒታል ሲደርሱ ተናግረዋሉ እና ቀድሞ መገኘቷ በጣም ትልቅ መረጃ እና በውስጡ ብዙ ረቂቅ ነገሮች ያሉበት ነገር፣ እንዴት ቦታው ላይ ቀድማ ተገኘች ወይስ ቀድማ እዛው ቦታ ላይ ነበረች? በጣም ሚስጥር ያለው ነው እና ይህን ጉዳይ እንዴት አየኸው?
ይኸውልህ ይሄ ጉዳይ ምን መሰለ፣ እቺ የሀናን የልብ ወዳጅ የምትባል ጓደኛ ነች። ከሀናን ጋር በጣም close የሆነች ልጅ ነው የምትመስለኝና የሀናንን ሞት ስለ እውነቱ የኔን ሞት ከቤተሰቦቼ ቀድሞ ሊሰማ የሚችለው የኔ የልብ ወዳጅ የሆነ ጓደኛዬ ነው። የኔን የፌስቡክ password ኤን እንደዚሁም ደግሞ የሌሎች የስልክ password ኤን እንደዚሁ ሁሉን ነገሬን በግልጽ ሊያቅ የሚችልልኝ ከቤተሰቦቼ ውስጥ የሆነ አንድ አካል ሳይሆን ጓደኛ ነው። ይሄ ደግሞ በሁላችን መካከል ያለ እውነታ ነው እና ያቺ ልጅ እንደ ጓደኛ ነች ለሀናን፣ ከቤተሰብ በላይ የሆነች close የሆነች ጓደኛ ነች እና የሀናን እናትም እንዲህ በክፋት ልትመለከታት የቻለችበት ምክንያት ከሀናን ባል ጋር የሆነ ግንኙነት አላት የሚል አይነት እምነት ስላላት ነው እንጂ አሁን እውነታው እንደ እግዚአብሔር ፈቃድ ይኸው ጠቅላይ ሚኒስትር አብይ አህመድም ተጨምሮበት እውነቱ ወደ መውጣት እየሄደ ነው። አሁን እዛች ልጅ ላይም መፍረዱ ተገቢ አይሆንም። የሀናን እናት
እኔ በልጅቱ 100% ወንጀለኛ ናት ብዬ ማለት እኔም አልችልም። ገብቷችኋል? ግን እች ልጅ የሆነ ከ150% ያለውን ችግር ታውቃለች ብዬ አስባለሁ። እኔ ትክክለኛ ጓደኛዬ ከሆነች የባሌን ስለማገባው ባል እማወራው ለጓደኛዬ ነው እንጂ ለእናቴ ለእህቴ አይደለም የበለጠ እማወራው። ስለዚህ የተወሰነ percent ልታቅ ትችላለች። ስለዚህ ያችም ብትመረመር ወደ ምርመራ ብትቀርብ ወደፊት የምናየው ነገር ነው። ብዙ ነገር ይወጣል። በተለይ እኛ ሴቶች እኮ ችግር አለብን፣ እርኩስ ቅናት አለብን። ይሄም ጥሩ ያልሆነ ሰይጣናዊ ቅናት ሊኖርብን ይገባል። ልጅቱ ቆንጆ ነች፣ ታታሪ ነች፣ የስራ ሰው ነች፣ ነጋዴ ነች። እንዳየናት በየ social media ው መሻላ ተባረካላ ያኔ ቆንጆ ልጅ ነች። ያው በአጭር ተቀጨች እንጂ። ስለዚህ እኔ ግን የእናቲቱ ድምፅ ይሰማ፣ የእናት አህሳስ ስሜት አይዋሽም ብዬ ነው የምለው።
እናቲቱ ተናግረዋል፣ ደጋግመው ተናግረዋል። የሚሰማቸው ሰው አጥተው ነው እንጂ ልጄ ተገላ ነው፣ ሰው ወድቃ ወይም ራሷን ጥላ አታጠፋም፣ ራሷንም ጥላ የምታጠፋ ልጅ አይደለችም ብለው በተደጋጋሚ ስለተናገሩ የሀቅ አምላክ አላህ ሱብሃነ ወተዓላ፣ የተበዳይ አምላክ፣ የእናት አምላክ እችን ልጅ ሀቁ ሲወጣ ቤተሰቦቿ ያርፋሉ ብዬ እላለሁ። እኛም እናርፋለን፣ ቤተሰቦቿም ያርፋሉ ብዬ እላለሁኝ። አላህ ሱብሃነ ወተዓላ ከክፉ ነገር ይጠብቀን፣ ሀገራችንን ሰላም ያደርግልን። እህቶች ለወንድ ብላችሁ አትበሳጩ፣ ፎጥፋ ብትን ብላችሁ ኑሩ። ሰላም አሌይኩም።